አቶ ገብሬ አያሌው በልደታ ክፍለ ከተማ የምግብ ዋስትናና የኑሮ ማሻሻያ ዋና የስራ ሂደት መሪ ናቸው። ኢትዮጵያዊ ጀግንነት ከጥንት ከአባቶቻችን የተወረሰ ነው ይላሉ።
የአድዋን ታሪክ ስናነሳ ባልሰለጠነው ዘመን፣ ዘመናዊ ትጥቅ በሌለበት ዘመን፣ ዘመናዊ ትጥቅ ይዞ ከመጣ የጣሊያን ወራሪ ጋር አባቶቻችን ተፋልመው ነው እችን ሀገር አቆይተው ዳር ድንበሯን አስከብረው ለኛው ያስረከቡ።
አሸባሪው ህወሓት በሀገሪቱ ለፈጠረው የሰላም ማናጋት እጅ የምንሰጥበት አይደለም የሚሉት አቶ ገብሬ፣ ከአባቶቻችን በወረስነው ጀግንነት አንድ የሆነች ኢትዮጵያን ለቀጣይ ትውልድ ማስረከብ የዚህ ትውልድ ኃላፊነት መሆኑን ይናገራሉ።
የአባቶቻችን ታሪክ አስቀጥለን እኛም ለልጆቻችን የተከበረች ኢትዮጵያን፣ ዳር ድንበሯ የተከበረ ኢትዮጵያን፣ ለጠላት ማትገዛ ኢትዮጵያን፣ በራሷ ዜጎች የምትመራ ኢትዮጵያን ማስረከብ አለብን።
የአቶ ገብሬን ሀሳብ የሚጋሩት በልደታ ክፍለ ከተማ የመስሪያ ቦታዎች ልማትና አስተዳደር ቡድን መሪ የሆኑት ወይዘሮ የክቴ የማታና በስራ እድል ፈጠራ ዘርፍ የቡድን መሪ የሆኑት አቶ ታደሰ ፎርሲዶ ኢትዮጵያን እንኳን አሁንና ያኔም በዘመናዊ መሳሪያ ሳትታገዝ የነበራት የድል ታሪክ እንጂ ሽንፈት አይደለም ይላሉ።
ዘመናዊ ነገሮች መሳሪያን በሌለበት ጭምር ድል ሲሰሩ የነበረ፣ ሀገራችን ቀና ብላ በዓለም አቀፍ ደረጃ ነጻነቷን አውጃ እንድትኖር፣ የጥቁሮች የተምሳሌት ሀገር ሁና እንድትጠራ ያደረጉት ያው አባቶቻችን ልጆች መሆን አለብን ብዬ ነው የማስበው።
ኢትዮጵያ እስካሁን ተደፍራ አታውቅም። ከዚህ በኋላም አትደፈርም። የወረስነው ነገር መልካም እስከሆነ ድረስ እኛም እንደ ዜጋ ያንን የምናስቀጥልበት አግባብ ነው የሚኖረን። ከዛ ውጭ ሌላ አማራጭ የለንም።
ሀገራዊ ስሜት በመፍጠር በሰፈር፣ በብሔር፣ በምን ከመከፋፈል ነፃ ሆነን ኢትዮጵያን ነፃ የማውጣትና የነበረው ክብሯን ከፍ የማድረግ አንድነቱን በማምጣት ወጣቱ ሆ ብሎ መሰለፍ አለበት።
ሀገር የመከፋፈል ስራን እየሰራ የሚገኘውን አሸባሪውን ህወሓት መታገስ አይገባም የሚሉት አመራሮቹ፣ ይህንን ኃይል ለመናድም ህይወቱን መስዋዕት እያደረገ ለሚገኘው ለመከላከያ ሰራዊት የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉም ተናግረዋል።
መከላከያችን ልዩ ኃይሎች እየሰሩት ላለው ስራ፣ በግንባር እየሰሩት ላለው ስራ የበኩሌን ድርሻ እያበረከትኩ ነው ያለሁት። ከዚህ አኳያ የአንድ ወር ደሞዜን በአመት ሰጥቻለሁ። ከሐምሌ ወር ጀምሮ ይሄው ተግባራዊ እየሆነ ነው ያለው። አስፈላጊ ከሆኑ ከተገኘ ከዚህም በላይ የሆኑ የተለያዩ ድጋፎችን ማድረግ አስፈላጊ ሆኖ በተገኘበት ጊዜ ሁሉ ድጋፎቹን ለማድረግ ዝግጁ ነኝ።
ኢትዮጵያ ስትደፈር እኛም አይተን ዝም የምንልበት አግባብ ስለሌለ ማድረግ ያለብን ነገር ከማድረግ ወደ ኋላ የምንልበት አግባብ የለም። ለምሳሌ እንደ መንግስት ሰራተኛ የወር ሙሉ ደሞዜን ለቅቄያለሁ እኔ። ስለዚህ ወር ደሞዝ ብቻም አይደለም፣ በሞራልም በሀሳብም በሁሉም ነገር ከመደገፍ ወደ ኋላ የምንልበት አግባብ የለም።
አሸባሪው ህወሓት የሰነዘረውን ጥቃት ተከትሎ መከላከያ ሰራዊትን ለመደገፍ ወደ ጦር ግንባር ከመዝመት ጀምሮ የተለያዩ ድጋፎች እየተደረጉ ይገኛል።